የአማራ ፋኖ በደሴ ዙሪያ ያሉ ሶስት ከተሞች ተቆጣጥረዋል። ስለዚሁ የደሴ አካባቢ ድሎች ተጨማሪ አለን። ከዚሁ አዲሱ 5 ደቂቃ ቻናላችን አብራችሁን ቆዩ፣ ታደምጡታላችሁ። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። ሰግላን ተራራ መሽጎ የነበረውን የብአዴን ሚሊሻ በፋኖ ተደመሰሰ። ዝርዝሩን እናስደምጣችኋለን። የልጅ ኢያሱ ኮር ደሴ ዙሪያ የሚገኙ ሶስት ከተሞችን ተቆጣጥረዋል። ዝርዝሩ አለን፣ ታደምጡታላችሁ። የአፋብሃ ህዝብ ግንኙነት ኃላፊ ማርሸት ፀሐዩ ለመላ የፋኖ ደጋፊዎች እንኳን ለአዲስ ዓመት በሰላም አደረሳችሁ ብለዋል። እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የደቡብ ወሎውን ሰግላን ከተማ ከበባ ውስጥ በማድረግ በርካታ የብልጽግና ሚሊሻና አድማ ብተና በመደምሰስና በማቁሰል ድል ተጎናጽፈዋል። ዛሬ መስከረም 1 2018 ዓ.ም ከማለዳው 12 ሰዓት ጀምሮ እስከ ረፋድ 4 ሰዓት በቆየ አውደ ውጊያ በደቡብ ወሎ ዞን ተሁለደሬ ወረዳ 17 ቀበሌ ሰግላን ተራራ መሽጎ የነበረውን የብአዴን ሚሊሻ ላይ የማያዳግም እርምጃ በመውሰድ ሙሉ ሳንቾ ቁጥጥሩን ያልታወቀ የአድማ ብተና ኃይል ቁስለኛ ከሰግላን ወደ ሐይቅ ከተማ ሲያጓጉዙ መዋላቸው የኮሩ መረጃ አስረድተዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 ባለሸርጡ ክፍለ ጦር ቃል አቀባይ ፋኖ መሐመድ ሞገስ አሳውቀዋል። አፋብሃ ምስራቅ አማራ ቀጠና በአዲስ ዓመት የተጋድሎ ውሎ ከተሞችን የተቆጣጠረበትን ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ትላንት መስከረም 1 2018 ዓ.ም ወሳኝ ድሎችን መቀዳጀታቸውን የልጅ ኢያሱ ኮር አሳውቀዋል። ለአንድ ወር ያህል ራሱን ሲያደራጅና ሲመክር ከቆየ በኋላ ከደቡብ ወሎ አምባወሰል ተራሮች እስከ ዳሴ ወራሪውን ኃይል መግቢያና መውጫ እያሳጣው ይገኛል። ትላንት መስከረም 1 2018 ዓ.ም ግሸን ላይ የመሸገውን የአብይ ጦር የቤተ አሞራ ክፍለ ጦር ሻለቃዎችና ሚኒሊክ እዝ ልዩ ሻለቃ ደሴ ዙሪያ ያሉ ሶስት ከተሞችን ተቆጣጥረዋል። መስከረም 1 2018 ዓ.ም ደግሞ ለልጅ ኢያሱ ኮር ስር ያለች ራሳሊ ክፍለ ጦር አራተኛ ሻለቃ ከሐይቅ ከተማ አፍንጫ ስር ቆሎ ባቄላ የተባለውን ምሽግ ከእልህ አስጨራሽ ውጊያ በኋላ በመቆጣጠር ለአዲሱ ዓመት የደስታ ብስራት እንኳችሁ ብላለች ሲልም ኮሩ አክለዋል። አራተኛ ሻለቃ ባደረገችው ተጋድሎ ጠላትን ሙትና ቁስለኛ ስታደርግ ቁጥሩ ያልታወቀ የክላሽ ተተኳሽና 10 ክላሽ በመማረክ የጠላትም ቅስም ሰብራለች። ይቺ ለጠላት የማትያዝ የማትጨበጥ የሆነችው ሻለቃ አሁንም ከቆሎ ባቄላ ወደ ሐይቅ ከተማ በመገስገስ ላይ ትገኛለች ተብለዋል። የአፋብሃ ህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ ለመላ የትግሉ ደጋፊዎች እንኳን ለአዲስ ዓመት አደረሳችሁ ብለዋል። አድምጠነው እንመለስ።
አመሰግናለሁ። አርበኛ ማርሸት ፀሐዩ ነኝ። የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት መምሪያ ኃላፊ። እንግዲህ 2018 ዓመተ ምህረት የመግቢያው ዋዜማ ላይ ነው የምንገኘው እና የእንኳን ደረሳችሁ መልእክት ማስተላለፍ እፈልጋለሁ። መልእክቱም በመጀመሪያ መሬት ላይ የአማራ ሰቆቃ፣ የአማራ በደል፣ የአማራ ሁለንተናዊ ውድመት አንገብግቧችሁ ጠመንጃ አንግባችሁ ቁስል ተሸክማችሁ መስዋዕትነት ለመክፈል የተዘጋጃችሁ የአማራ ፋኖች እንኳን ለአዲሱ ዓመት በዚህ የመከራ ጊዜ ውስጥ ሆናችሁ እንኳን ለአዲሱ ዓመት አደረሳችሁ። በመቀጠል ጀግናው የአማራ ሕዝብ በያለህበት እንኳን ለአዲሱ ዓመት በሰላም አደረሰህ። አስቸጋሪ ህዝባዊ፣ አስቸጋሪ ሀገራዊ፣ አስቸጋሪ ብሔራዊ ሁኔታ ውስጥ እንዳለህ እንረዳለን፣ ይገባናል። አሁን ያለህበት አሰቃቂና አስቸጋሪ ሁኔታ ትናንትና ጠላቶቻችን ካደረጉበት የተለየ ሳይሆን ነገም እኛ ባንታገል፣ ፋኖ ባይኖር ኖሮ ከሚመጣብህ ሁለንተናዊ ጥፋትና ውድመት የባሰ ሳይሆን እንደውም የተሻለ የብርሃን ዘመን፣ የተስፋ ዘመን ላይ የምንገኝበት በመሆኑ መላው ሕዝባችን እንኳን አደረሰህ። ሶስተኛ፣ የአማራ ፋኖ ሚዲያ ካውንስል አባላት፣ የአማራ ሚዲያ ካውንስል አባላት እና ሌሎች የዚህ የሚዲያ ካውንስል አባላት ያልሆናችሁ ለተገፋው፣ ለሚጨፈጨፈው፣ ለሚፈናቀለው አማራ፣ ለሚወድመው አማራ ድምፅ የምትሆኑ የሚዲያ ባለሙያዎችና ሙሉ ሰራተኞች፣ ጋዜጠኞች እና ሚዲያዎች፣ እንደዚሁም በመላው ዓለም የምትገኙ የአማራ ዲያስፖራዎች እና መላው ሀገር ወዳድ ኢትዮጵያውያን ዲያስፖራ፣ ባለፉት ዘመናት የአማራ ሕዝብ የህልውና ትግል ከፍ እንዲል፣ ዛሬ የደረሰበት አስተማማኝ ቁመና እንዲደርስ፣ አማራው አንገቱን ቀና እንዲያደርግ የሀሳብ፣ የገንዘብ፣ የጉልበት፣ የጊዜ መስዋዕትነት ስትከፍሉ የነበራችሁ፣ አስተዋጽኦ ስታበረክቱ የነበራችሁ ወገኖቻችን፣ እንዲሁም ኢትዮጵያ ሳትፈርስ ተከብራ ሰላማዊ ሆና አንድ ሆና ዲሞክራሲያዊ መንግስት ይመሰረት ዘንድ፣ ሁሉም ኢትዮጵያ በእኩልነት ይመሰረት ዘንድ የምትመኙ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት 2018 ዓመተ ምህረት በሰላም አደረሳችሁ እንላለን።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።